ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። አዲስ ላመጣችሁ እንኳን ደህና መጣችሁልኝ፣ ለነባሮቹ ደግሞ እንኳን ደህና ቆያችሁኝ። ለምትሰጡኝ አስተያየት ደግሞ ጀዛኩሙላህ ኸይር፣ ሁላችሁንም በጣም የማመሰግነው። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀለል ያለ የመግሉብ አሰራር ነው። ተከታተሉኝ። እዚህ ጋር እንደምታዩት ዶሮ አለኝ፣ ለሁለት ቆርጬዋለሁ። ተጎኑ ደግሞ ድንች አለኝ። እዚህ ጋር የአበባ ጎመን አለኝ። እዛ ጋር ደግሞ ሽንኩርት፣ እዛ ደግሞ ባትንጃን አስወድ አለኝ። ባትንጃኑን ያው መልጬ አጥቤዋለሁ ማለት ነው። እዚህ ጋር በብረት ድስት ላይ ሽንኩርትና ዘይት ጨምሬ እያቁላላሁት ነው። ቪዲዮ እንዳይረዝም ያው አጠር አድርጌ ነው የማሳያችሁ ማለት ነው። አሁን ዶሯችንን እንጨምራለን። ከዛ በኋላ እዚህ ጋር ያዘጋጀሁለት ቅመም አለ። ገርፋና የተፈጨ ቁንዶ በርበሬ ነው። ከዛ ሁለት ሀባ ማጂ። ከዚህ በላይ ቅመም አያስፈልገውም ለመግሉባ ስለሆነ። ከዛ በደንብ አድርገን እንጠብሰዋለን ዶሮውን። ይህ እንደምታዩት ተጠብሷል። አሁን የፈላ ውሃ እንጨምርበታለን። ከዛ በኋላ ለ20 ደቂቃ ያክል እንገጥምና ጨው ጨምረን እናበስለዋለን። ከዚህ በላይ መብሰል የለበትም፣ በኋላ ከሩዙ ጋር ስለምናበስለው ማለት ነው። አሁን እንደምታዩት ድንችን በዘይት እየጠበስኩት ነው። ሁሉንም በዘይት እጠብሰዋለሁ። ከዛ በኋላ ባትንጃናችንን እናስገባለን። አሁን ደግሞ የአበባ ጎመኑን ነው የምንጠብሰው። ከዛ ሽንኩርቱን፣ አሁን እንደምታዩት ዘይቱን እንዲመጥልን ወረቀት ስኒያ ላይ አድርጌ ሁሉንም ደርድሬዋለሁ። እዚህ ጋር እንደምታዩት ዶሯችን ደርሷል። አሁን እናጠለዋለን። አሁን ሽንኩርቱን ካወጣን በኋላ ዶሮውን ነው የምንጨምረው። እኔ ዶሮውንም በዘይት ነው የምጠብሰው፣ ፍሩን ውስጥ ማስገባት ስለማልፈልግ እናንተ ከፈለጋችሁ ፍሩን ማስገባት ትችላላችሁ። ይህ እንደምታዩት ዶሮውን ጨምሬያለሁ። አሁን ደርሶልናል፣ አዋጠዋለሁ። ሁሉንም ጨርሼ እንደምታዩት እዚህ ላይ ደርድሬዋለሁ፣ ዘይቱን እንዲመጥ ማለት ነው። ከዛ በኋላ እዚህ ያዘጋጀሁት ሁለት ብርጭቆ ሩዝ አለ፣ አጥቤዋለሁ በደንብ አርጌ። እናንተ የበቃችሁን ያክል ማድረግ ትችላላችሁ። እዚህ ጋር ደግሞ ተጎኑ ቅድም ያበሰልንበት የዶሮ መረቅ ነው። ሩዙን በዚህ ውሃ ለ20 ደቂቃ ያክል ዘፈዝፈዋለሁ። ይሄው እንደምታዩት እዚህ ጋር አስቀርቻለሁ የመረቁ ውሃ ለሩዙ ማብሰሊያ በኋላ ማለት ነው። ሌላ ውሃ አንጠቀምም፣ በዶሮ መረቅ ነው የምናደርገው። ከዛ እንደምታዩት እዚህ ጋር ሁሉንም መጀመሪያ ዶሮውን፣ ከዛ ቀጥዬ ደግሞ ባትንጃኑን፣ ከዛ ድንቹን፣ ከዛ ደግሞ ቲማቲም፣ ከዛ አተር። መቼም ሁላችሁም አተር ታውቁ ይመስለኛል።
እሱን አድርጌ ከዛ ሩዙን አድርጌ እንደምታዩት ውሃና በዛም ጥጄዋለሁ ማለት ነው። እሳቱን ቅንስ አድርገን ቢያንስ ለ50 ደቂቃ ያክል እንተወዋለን። ከዛ በኋላ እናዋጣዋለን ማለት ነው። ይህም እንደምታዩት ደርሶልናል። በጣም ነው የሚጥመው። ሁላችሁም ቤታችሁ ሰርታችሁ ሞክሩት። እናንተ በሰልሳ ማድረግ ትችላላችሁ። እኔ ግን ሰዎቹ እንዴት ስለሆነ የሚወዱት እንደዛ አድርጌ ነው የሰራሁት። በተረፈ ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።